GMN ኢትዮጵያ ነው።
ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ GMN ኢትዮጵያ ነው። የሐምሌ 23 ቀን 2016 ዓ.ም ዕለታዊ መረጃዎችን ይዘን መጥተናል። አብራችሁን ስላላችሁ ከልብ እናመሰግናለን። በቅድሚያም አበይት ነጥቦቹን እናስደምጣችሁ። የኤርትራ መንግስትን ያላካተተ የሱዳን ወዳጆች ስብሰባ ዛሬ በግብፅ እንደሚካሄድ ተሰማ። ግብፅን ጨምሮ ሱዳን፣ ኢትዮጵያ፣ ኤሚሬትስና ቻድ በዚህ ስብሰባ ላይ እንደሚካፈሉ ሲገለጽ፣ ከሰሞኑ አጋርነቷን ለማሳየት ስትል መርከብ አስከትላ የላከችው ኤርትራ ግን ሳትጋበዝ ቀርታለች። ለመሆኑ አስመራ ለምን ሳትጋበዝ ቀረች? ይህ አጋጣሚስ የኢትዮጵያና ግብፅን ልዩነት ለማጥበብ ምቹ ሁኔታን ይፈጥር ይሆን? በዝርዝር እንመለሳለን። የሶማሊያው ፕሬዝደንት ሐሰን ሼክ ሙሐሙድ ትላንት ወደ ቱርክ ስልክ ደውለው የቱርኩን ሬሴፕ ጣይብ ኤርዶሃን አነጋግረዋል። የአንካራው Presidential Complex ባወጣው መግለጫ ሁለቱ መሪዎች በዋነኛነት የሶማሊያን የግዛት አንድነት አስመልክቶ ቆይታ አድርገዋል። ኤርዶሃን ለመሐሙድ የአንካራ ፍላጎት የአሸማጋይነት ሚናን መወጣት እንደሆነ አሳውቀዋል። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረች ወዲህ ለመጀመሪያ ጊዜ ሶስት የባህር ሰርጓጅ መርከቦችን ወደ ዩክሬን የባህር ዳርቻ እንዳሰማራች ኬቭ አስታወቀች። ይህ የሞስኮ ተግባር ያልተለመደ ከመሆኑም በላይ በአንድ ጊዜ ሶስት የባህር ሰርጓጅ መርከቦችን ማስገባቷ ሲበዛ እንዳሳሰባት ኬቭ አክላለች። እነዚህ የባህር ሰርጓጅ መርከቦች የክሩዝ ሚሳይሎችን መሸከም የሚችሉ መሆናቸው ደግሞ የኬቭን ጭንቀት ከፍ አድርጎታል። እስራኤል ሊባኖስ ላይ ከበድ ያለ እርምጃ ወስዳለሁ በሚል ዝግጅት እያደረገች በምትገኝበት በዚህ ሰዓት ያላሰበችው ውስጣዊ አደጋ ገጥሟታል። በርካታ እስራኤላውያን የእስራኤል ጦር ማዘዣ ጣቢያዎችን ሰብረው ገብተዋል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ባካችሁ ተረጋጉ፣ እስራኤልን የጦር ኃይሏንና የጦርነት ዘመቻዋን አደጋ ውስጥ ልትከቱ ነው ሲሉ ተማጽኖ አሰምተዋል። እስከ ፍጻሜው የአብሮነት ቆይታችሁ እንደማይለየን እናምናለን። ክቡራን ቤተሰቦቻችን፣ ይህንን የዩቲዩብ channel subscribe በማድረግ መረጃዎችን በቋሚነት ያግኙ፣ እንዲሁም ለወዳጅ ዘመዶ ያጋሩ። አሁን በቀጥታ ወደ ዛሬው ጥንቅራችን እናምራ። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐሙድ ትላንት ወደ ቱርክ ስልክ ደውለው የቱርኩን ሬሴፕ ጣይብ ኤርዶሃን አነጋግረዋል። የአንካራው Presidential Complex ባወጣው መግለጫ ሁለቱ መሪዎች በዋነኛነት የሶማሊያን የግዛት አንድነት አስመልክቶ ቆይታ አድርገዋል። ኤርዶዋን ለመሐሙድ የአንካራ ፍላጎት የአሸማጋይነት ሚናን መወጣት እንደሆነ መግለጻቸውን የቱርክ መገናኛ ብዙሃን ዘግበዋል። አንዳንዶች ይህንን የኤርዶዋን ንግግር አዲስ አበባና ሞቃዲሾ መካከል ለአንካራ ከማስታረቅ የዘለለ ፍላጎት እንደሌላት ያስታወቀችበት ነው ሲሉ ተርጉመዋል። ኤርዶሃን በሶማሊያ የግዛት አንድነት ላይ ሐሰን ሼክ መሐሙድን አነጋገሩ በተባለው በዚህ የስልክ ውይይት ከዚህ ቀደም ካይሮ ተገኝተው ያሰሙትን ከጎንሽ እንቆማለን አይነት አቋም ያላስተጋቡበትና የሽምግልና ሐሳቦች ብቻ የተነሱበት እንደሆነ ታውቋል። የኤርዶዋን ጽሕፈት ቤት ያወጣው አጭር መግለጫ ቱርክ ኢትዮጵያና ሶማሊያ እንዲስማሙ የተቻላትን ሁሉ እያደረገች ነው ይላል። መሐሙድም ነሐሴ መጨረሻ ሊደረግ ለታሰበው ሁለተኛው ዙር የሽምግልና ቀጠሮ አስቀድመው የሶማሊያን ፍላጎት ለፕሬዝደንቱ ለማሳወቅ አስበው ስልኩን ሳይደውሉ እንዳልቀረ ተገምቷል። በቅርቡ በቱርክና ሶማሊያ መካከል ወታደራዊ ስምምነት ቢፈረምም አንካራ በሶማሊያና ኢትዮጵያ መካከል በሚፈጠር ማንኛውም ግጭት እጇን እንደማታስገባ መገለጹ ይታወሳል። ኤርዶሃን በትላንቱ ቆይታቸው አገራቸው ለሶማሊያ ግዛታዊ አንድነት ቁርጠኛ መሆኗን ከመግለጻቸው ባለፈ መሐሙድ መስማት የሚፈልጉትን የጣልቃ ገብነት አቋም አላንጸባረቁም። የሶማሊያ ባለስልጣናት የአንካራና ሞቃዲሾን ወታደራዊ ስምምነት ከኢትዮጵያ ጋር ያለው ሁኔታ ወደ ግልጽ ግጭት የሚያመራ ከሆነ ቱርክ ወታደራዊ ድጋፍ እንድትሰጠን ያስችላል ሲሉ ጓግተው እንደነበር አይዘነጋም።
በአፍሪካ ቀንድ መረጋጋት እንዲሰፍን ፍላጎት አለኝ የምትለው የኤርዶዋኗ ቱርክ በሶማሊያ የባህር ዳርቻዎች ላይ ለምታከናውነው የተፈጥሮ ጋዝ ፍለጋ ከሶማሊላንድ የቀረበባትን ያትምጭብኝ ማስጠንቀቂያ እያጤነች ስለመሆኑ ተሰምቷል። በትላንቱ የሁለቱ መሪዎች ቆይታም ይህ ጉዳይ ሳይነሳ እንዳልቀረ የሚገልጹ አካላት አንካራ በምትችለው ሁሉ ራሷን ከአዲስ አበባም ሆነ ከሀርጌሳ ጋር ግጭት ውስጥ ባለመክተት በብስለት እየተጓዘች መሆኑን ያነሳሉ። በዚህም አንካራ ሁኔታውን በአፍሪካ ቀንድ ያላትን ዲፕሎማሲያዊ ተጽዕኖ ለማሳደግ እየሞከረች መሆኑን ይገልጻሉ። የኤርትራ መንግስትን ያላካተተ የሱዳን ወዳጆች ስብሰባ ዛሬ በግብጽ እንደሚካሄድ ተሰማ። ግብጽን ጨምሮ ሱዳን፣ ኢትዮጵያ፣ ኤሚሬትስና ቻድ በዚህ ስብሰባ ላይ እንደሚካፈሉ ሲገለጽ፣ ከሰሞኑ አጋርነቷን ለማሳየት ስትል መርከብ አስከትላ የላከችው ኤርትራ ግን ሳትጋበዝ ቀርታለች። ለመሆኑ አስመራ ስለምን ሳትጋበዝ ቀረች? ይሄ አጋጣሚስ የኢትዮጵያና ግብጽን ልዩነት ለማጥበብ ምቹ ሁኔታን ይፈጥር ይሆን? በሱዳን እየተካሄደ ያለውን ግጭት ለመፍታት ያለመ ወሳኝ የአምስት ሀገራት መሪዎች ጉባኤ ዛሬ በግብጽ እንደሚካሄድ የዲፕሎማቲክ ምንጮች አሳወቁ ሲሉ የሱዳን መገናኛ ብዙሃን ዘግበዋል። በጉባኤው የግብጽ፣ የተባበሩት አረብ ኤምሬቶች፣ የሱዳን፣ የኢትዮጵያና ቻድ መሪዎች ይሳተፋሉ ተብሏል። ነገር ግን የሱዳን ወዳጅና ጎረቤት ኤርትራ በጉባኤው ላይ አለመጋበዟ ታውቋል። የአስመራ ከጉባኤው መገለል በርካቶችን ሳያስገርም አልቀረም። ኤርትራ ባሳለፍነው ሳምንት በሀገሯ የሚገኙትን የሱዳን አምባሳደር አገር ለቀህ ውጣ ስትል 72 ሰዓታት እንደሰጠች ይታወሳል። ይህንን ተከትሎም ካርቱምና አስመራ ተቃቃሩ የሚል መረጃ በስፋት መጋራቱን ያስተዋለው የአስመራው መንግስት ፍቅራችን አልቀዘቀዘም ሲል መርከቦቹን ወደ ሱዳን ጠረፍ መላኩ ይታወሳል። ይሄ የአስመራ ተግባር እንደ ኢትዮጵያ ላሉ ሀገራት ግልጽ መልእክት ለማስተላለፍ የተፈለገበት ነው ሲሉ አንዳንድ የሱዳን መገናኛ ብዙሃን ዘግበዋል። የኢትዮጵያ፣ ሱዳንና የተባበሩት አረብ ኤምሬትስ መሪዎች አዲስ አበባ ላይ ሊገናኙ ማቀዳቸውን የሚገልጹ መረጃዎች ባሳለፍነው ሳምንት መውጣታቸው ይታወሳል። ግብፅም የሶስትዮሹ ምክክር እሷን ባለማካተቱ ቅር መሰኘቷ መገለጹ አይዘነጋም። አንዳንድ ተንታኞች በኢትዮጵያ፣ ኤሚሬትስና ሱዳን መካከል ያለው ጥምረት እያደገ ባለበት ወቅት ከሱዳን ጋር ጠንካራ ግንኙነት እንዳላት ለማሳየት የጦር መርከብ ጉዞ ያደረገችው ኤርትራ ከካይሮ የመሪዎች ጉባኤ መገለሏ ምናልባትም በካርቱም ፍላጎት ሊሆን እንደሚችል ይገልጻሉ። ሌሎች ደግሞ የዚህ ስብሰባ ሀሳብ አመንጪ አቡዳቢ ናት፣ የተጋበዙ ሀገራትም ከዚሁ ጋር ሊገናኙ እንደሚችሉ ያስቀምጣሉ። የቃሳር አልዋታን አለቃው መሐመድ ቤን ዛይድ ትላንት ግብጽ እንደገቡ የካይሮ የመረጃ ምንጮች ዘግበዋል። በኢትዮጵያና ሶማሌላንድ መካከል የተፈረመውን የወደብ ስምምነት በማገዝ ረገድ ትልቅ ሚና ተጫውታለች የሚባልላት የተባበሩት አረብ ኤምሬትስ ይህን ስብሰባ የግብጽና የኢትዮጵያ መሪዎችን ለማቀራረብ እንደ መልካም አጋጣሚ ልትጠቀምበት ትችላለች የሚል ግምት አለ። አቡዳቢ ከሁለቱም ሀገራት ጋር ያላትን ጠንካራ ግንኙነት በመጠቀም አዲስ አበባና ካይሮን በማቀራረብ በቀጠናው ያላትን የጂኦፖለቲካ ፍላጎት ለማስጠበቅ እንደምትፈልግ ይገለጻል። በተለይም የኢትዮጵያና ሶማሌላንድ የመግባቢያ ስምምነትን ተከትሎ ግብጽ የምታራምደውን አቋም እንድታለዝብ በማድረግ የሞቃዲሾን መንግስት ዋነኛ ተስፋ ማክሰም እንደሚቻል ይገመታል። ሌላዋ የሶማሊያ መንግስት ወሳኝ አይዞባይ ሀገር ቱርክ በቅርቡ አቋሟን አለዝባለች የሚሉ ተንታኞች ቁጥራቸው ቀላል የሚባል አይደለም። የአምስቱ መሪዎች የዛሬው ስብሰባ የሱዳን ቀውስን በዘላቂነት ለማስቆም ወሳኝ እንደሚሆን ይገመታል። እነዚህ ሀገራት በአንድም ሆነ በሌላ በሁለቱ ተፋላሚ ወገኖች ላይ ተጽዕኖ እንዳላቸው ይነገራል። ኤሚሬትስ በግብጽና ኢትዮጵያ መካከል ያለውን ሰፊ ልዩነት በማስተካከል እንዲሁም በኢትዮጵያና ሶማሌላንድ የባህር በር ጉዳይ ድጋፍ ለማግኘት የምትጫወተው ሚና ከፍተኛ ውጤት ሊያመጣ ይችላል ተብሎ ይወሰዳል። የአስመራ መገለል ግን በአፍሪካ ቀንድ የወደፊት ዲፕሎማሲያዊ ግንኙነት ላይ ጥያቄዎችን ያስነሳል ብለው የሚሟገቱም አልጠፉም። ሩሲያ በዩክሬን ወታደራዊ ዘመቻዋን ከጀመረች ወዲህ ለመጀመሪያ ጊዜ ሶስት የባህር ሰርጓጅ መርከቦችን ወደ ዩክሬን የባህር ዳርቻ እንዳሰማራች ኪየቭ አስታወቀች። ይህ የሞስኮ ተግባር ያልተለመደ ከመሆኑም በላይ በአንድ ጊዜ ሶስት የባህር ሰርጓጅ መርከቦችን ማስገባቷ ሲበዛ እንዳሳሰባት ኪየቭ አክላለች። እነዚህ የባህር ሰርጓጅ መርከቦች የክሩዝ ሚሳይሎችን መሸከም የሚችሉ መሆናቸው ደግሞ የኪየቭን ጭንቀት ከፍ አድርጎታል።
የዩክሬን ጦር እንዳስታወቀው እነዚህ ለመጀመሪያ ጊዜ ወደ ጦርነት ቀጠና የተሰማሩ ሶስት የባህር ሰርጓጅ መርከቦች በአዞቭ ጥቁር ባህር ክልል መሰማራታቸው ተዘግቧል። የዩክሬን ባህር ኃይል ቃል አቀባይ ካፒቴን ዲሚትሮ ፕሊቴንቹክ እንዳስታወቁት ጠላት ሩሲያ ለመጀመሪያ ጊዜ የክሩዝ ሚሳኤል ተሸካሚ ሶስት የባህር ሰርጓጅ መርከቦችን ወደ አዞቭ ክልል እንዳስገባች አረጋግጠናል ብለዋል። ይህ ስምሪት በዩክሬን ላይ መጠነ ሰፊ ጥቃት ሊደርስ እንደሚችል ሊያመላክት ይችላል ስትል ኪየቭ ስጋቷን አስታውቃለች። የዩክሬን ባህር ኃይል ሩሲያ ሁሉንም የጦር መርከቦቿን ከአዞቭ ባህር ማስወጣቷን ይፋ ባደረገ የቀናት ልዩነት ብሎም የሞስኮ ኃይሎች በዩክሬን የሚያደርሱት ጥቃት ባየለበት በዚህ ጊዜ እነዚህን ሰርጓጅ መርከቦች ወደ ባህሩ ማስገባቷ ሁኔታውን አደገኛ ያደርገዋል ሲል ዩሮ ኤዥያ ታይምስ አስነብቧል። ከሰሞኑ ፕሬዝደንት ቭላዲሚር ፑቲን በሩሲያ ባህር ኃይል ቀን ክብረ በዓል ላይ ባሰሙት ንግግር አሜሪካ ሚሳይሎችን ወደ ጀርመን ብታዘምት የመካከለኛ ርቀት የኒኩሌር ጦር መሳሪያ ምርትን እንደገና እንጀምራለን ሲሉ ማስጠንቀቃቸው ይታወሳል። ዋሽንግተን SM 6 ቶማሃውክ ክሩዝ ሚሳይሎችንና ሃይፐርሶኒክ መሳሪያዎችን የሚይዘውን የረጅም ርቀት ሚሳይል ወደ ጀርመን ማሰማራት እንደምትጀምር ባሳለፍነው ወር ይፋ ማድረጓ ይታወሳል። እስከ 5500 ኪሎ ሜትር መጓዝ የሚችሉት እነዚህ ሚሳይሎች በአሜሪካና ሶቪየት ህብረት መካከል ከ3 አስርት ዓመታት በፊት የኒውክሌር ቅነሳ መርሃ ግብር በሚል ከተስማሙት የጦር መሳሪያ አይነት መካከል አንዱ ነው። ጀርመንም ትላንት ጉዳዩን አስመልክታ ባወጣችው መግለጫ የሩሲያውን መሪ ዛቻ ሰምታ ወደ ኋላ እንደማትል አስታውቃለች። የዩክሬን ፕራቭዳ እንዲሁም አልጀዚራ የመረጃ ምንጮች ናቸው። እስራኤል ሊባኖስ ላይ ከበድ ያለ እርምጃ ወስዳለሁ በሚል ዝግጅት እያደረገች በምትገኝበት ሰዓት ያላሰበችው ውስጣዊ አደጋ ገጥሟታል። በርካታ እስራኤላውያን የእስራኤል ጦር ማዘዣ ጣቢያዎችን ሰብረው ገብተዋል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እባካችሁ ተረጋጉ፣ እስራኤልን የጦር ኃይሏንና የጦርነት ዘመቻዋን አደጋ ውስጥ ልትከቱ ነው ሲሉ ተማጽኖ አሰምተዋል። ትናንት አመሻሽ ላይ በእስራኤል ጦርና መንግስት ላይ የተቆጡ በርካታ እስራኤላውያን በሁለት የእስራኤል ክፍሎች የሚገኙ የጦር ኃይል ቤዞችን በኃይል ተቆጣጥረዋል። በአንድ የፍልስጤም እስረኛ ላይ በደል ፈጽመዋል በሚል የተያዙ የእስራኤል ወታደሮች ለምርመራ መወሰዳቸው አግባብ አይደለም ያሉት እነዚህ ተቃዋሚዎች አንድ ወታደራዊ ካምፕን ሰብረው ከገቡ ከሰዓታት በኋላ ሌሎች የቀኝ ክንፍ ደጋፊዎች ደግሞ ሌላ የእስራኤል ጦር ሰፈርን በኃይል ወረው ይዘዋል። ይህንን ተግባር በጠቅላይ ሚኒስትር ቤንጃሚን ኔታንያሁ ላይ የተሞከረ መፈንቅለ መንግስት ነው በሚል በርካቶች እየገለጹ ይገኛል። የእስራኤል ጦር ማዘዣ ቤዞችን ሰብረው ከገቡና ጥቃት ካደረሱት መካከል የኔታንያሁ ካቢኔ አባላት ይገኙበታል ተብሏል። በደቡብ እስራኤል የሚገኘው የአይዲኤፍ ማዘዣ በርካታ የሐማስ ታሳሪዎች የሚገኙበት እንደሆነ ይታወቃል። ተቃዋሚዎቹ ሰብረው የገቡት ሁለተኛው የጦር ማዘዣ ደግሞ በማዕከላዊ እስራኤል የሚገኘው ቤት ሊድ የተባለው የአይዲኤፍ base ነው። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሰልፈኞቹን በተማጸኑበት መልእክታቸው እባካችሁን ሰከን በሉ ብለዋል። የእስራኤል ጦር ጠቅላይ ኤታማዦር ሹም ሄርዚ ሃሌቪ ክስተቱን በጦር ሰራዊቱ ላይ፣ በእስራኤል ደህንነትና እያካሄደች ባለችው ጦርነት ላይ የተቃጣ ጥቃት ሲሉ አውግዘዋል። የተቃዋሚ ፓርቲ መሪው ያይር ላፒድ ኔታንያሁ ደካማ መሆናቸውንና መንግስታቸውን መቆጣጠር እንዳልቻሉ ክስተቱ አመላካች ነው ሲሉ ቁጣቸውን ገልጸዋል። ይህ ተራ ግርግር አይደለም፣ ይልቁንም የታጠቁ ሚሊሻዎች መንግስታቸውን መቆጣጠር በማይችሉት ደካማ ጠቅላይ ሚኒስትር ላይ የሞከሩት መፈንቅለ መንግስት ነው ሲሉ ላፒድ ተናግረዋል። መረጃው የታይምስ ኦፍ ኢዝራኤል ነው። ክቡራን ቤተሰቦቻችን፣ የዛሬውን በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ነገ እንገናኛለን። እስከዚያው በያላችሁበት ሰላም ቆዩን። መልካም ጊዜ።